የዓለም ጤና ድርጅት መረጃ እንደሚያሳየው በኢትዮጵያ ከሀገራዊ ጥቅል ምርት 0.01% ብቻ ለቅድመ ልጅነት እድገት ይውላል። አዲስ አበባ ከተማ ከቅርብ ዓመታት ወዲህ የጀመረችው የቀዳማዊ ልጅነት መርሃ ግብር ይህንን ችግር ታሳቢ ያደረጉ ተግባራት ላይ ያተኩራል። ከጽንሰት እስከ 7 ዓመት ያለው ጊዜ በቀዳማዊ ልጅነት ውስጥ ይካተታል። በዚህ ዘርፍ ኢትዮጵያ ብዙም ሳትሰራ ቆይታለች። ይህ እድሜ እንግዲህ የስነ ልቦናዊ፣ የቋንቋና የአካል እድገት በአብዛኛው የሚሰራበት ህጻናት ላይ መሆኑ ይታወቃል። ይህን ዘርፍ ትኩረት ለመስጠትና ለነገ ሀገር ተረካቢ ትውልድ ጥሩ ነገር ለማኖር በሚል የአዲስ አበባ ከተማ አስተዳደር በሰፊው እየሰራ ይገኛል። በዚህ ዘርፍ ከሚሰሩ ስራዎች አንዱ የህጻናት ማቆያን ማጠናከር ነው። አሁን የምንገኘውም በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ስር በተቋቋመው አንድ የህጻናት ማቆያ ነው። የአዲስ አበባ ከተማ ትምህርት ቢሮ ያዘጋጀው ይህ የህጻናት ማቆያ ከቢሮ አልፎ በግቢ ውስጥ ለሚገኘው የዲዛይንና ግንባታ ስራዎች ቢሮ ሰራተኞችም አገልግሎት እየሰጠ ይገኛል። ከህጻናት መኝታ እስከ መጫወቻ ብሎም መመገቢያን በውስጡ በያዘው ማቆያ ተጠቃሚ ከሆኑት መካከል ጸግነት እሸቴ ትገኝበታለች።
ልጄ 7 ወሩ ነው አሁን። ይዤ በመምጣት ያገኘሁት ጠቀሜታ ያው ስራዬን አቅሎልኛል። እዚህ መኖሩ daycare ማለት ነው። ስራዬን በአግባቡ ነው አሁን እየሰራ ያለሁት። ያው ይሄ ባይኖር ኖሮ ስራዬን ቀጥታ አቆማለሁ።
ከአንድ ዓመት በላይ በዚህ ማቆያ ተጠቅማ ልጇን በማሳደግ ላይ የምትገኘው ወይዘሮ ሌኒ በላይም ካለው የኢኮኖሚ ችግር አንጻር መሰል ማቆያዎች በየመስሪያ ቤቱ ቢቋቋሙ መልካም መሆኑን ነግራናለች።
በጣም እጅግ ደግፎኛል። የመጣ በ5 ወሩ ነው። በወለድኩ በ5 ወሩ እዚህ በማምጣቴ ደግሞ በጣም ትልቅ እረፍት አለ። እንክብካቤ ራሱ በጣም አለው። ንጽህና፣ ሁሉ ነገሩ በጣም አሪፍ ነው። ተመችቶኛል። በየመስሪያ ቤቱ ቢከፈት በጣም ትልቅ ነገር ነው።
መሰረት ጸጋይና አልማዝ አርባ በማቆያው የህጻናት ተንከባካቢዎች ናቸው።
ይሄ የኔ ስራ ነው፣ ይሄ የኔ ስራ ነው ብለን አንከፋፈልም። ሁላችንም በጋራ እየሰራን ያለ ነው። ለዛ በቃ ስራውም ቀላል ነው፣ ደስ ብሎን እየሰራን ያለ ነው። እድለኞች ናቸው በዚህ ዘመን ያሉ እናቶች በጣም እድለኞች ናቸው ብዬ እኔ ለምሳሌ ልጆቼን ሳሳድግ እቤት ቁጭ ብዬ ነው ስራ ትቼ አሳድጌ ነው የወጣሁት።
ከ4 ወር ጀምሮ እስከ 3 ዓመት፣ ከ6 ወር ጀምሮ እንቀበላለን። ወላጆቻቸው እዚህ የሚሰሩትን ማለት ነው። እና ልጆቹ የሚፈልጉትን መልኩ ማጫወት፣ ማስተኛት፣ መመገብ ሁሉን ነገር እናደርግላቸዋለን።
በአዲስ አበባ ትምህርት ቢሮ የዘርፈ ብዙና ቀዳማዊ ልጅነት ዳይሬክተር ወይዘሮ በላይነሽ የሸዋ እንደገለጹልን ነርሶች፣ ሞግዚቶችና ሌሎች የድጋፍ ሰራተኞችን ያቀፈው ይህ የህጻናት ማቆያ እንደየጊዜው እስከ 25 ህጻናትን ያስተናግዳል።
25 ህጻናት ተመዝግበዋል። ያው የሁለት መስሪያ ቤት ነው ይውላሉ። እንግዲህ ይሄ የህፃናት መዋያ ያው እንዳያችሁት የመኝታ ክፍል፣ የመመገቢያ ክፍል፣ የመጫወቻ ክፍል፣ የማረፊያ ክፍል እንደየእድሜያቸው ተለይቶ በሁለት ተለይቶ ያሉት ክፍል ነው። በተቻለ ያስፈልጋል የተባሉ ነገሮች ሁሉ ተሟልተዋል።
በዚህም ይላሉ ወይዘሮ በላይነሽ እናቶች በስራቸው ላይ በማተኮር ውጤታማ መሆን ችለዋል።
አዝለው የሚያጸዱ ልጆች ነበሩ። አዝለው ቢሮ ውስጥ ደግሞ ብርድ ልብስ አምጥተው እግራቸው ስር ጠረጴዛቸው ስር አድርገው ጽሁፍ የሚጽፉ ሌሎች ስራዎችን ሁሉ የሚያከናውኑ እናቶች ነበሩ። አሁን ግን ይሄ በአቅራቢያቸው በግቢያቸው ውስጥ ይሄ የህፃናት መዋያ በመከፈቱ እናቶች በጣም ደስተኛ ናቸው። ልጆቻቸውን ያመጣሉ። ቀለል ብሏቸው በጣም ነፃ ሆነው ስራቸውን ይሰራሉ። ስራቸውም ውጤታማ ይሆናሉ። ምክንያቱም ምንም የሚጎትታቸው ነገር ስለሌለ ማለት ነው። በፈለጉት ሰዓት ልባቸውም አይሰቀልም። በፈለጉት ሰዓት መጥተው ጡት አጥብተው የሚመግቡትን ምግባቸውን የሚመግቧቸው እነዚህ እዚህ አገልግሎት የሚሰጡ ሞግዚቶች አሉ። እነሱ እንትን ያደርጓቸዋል። እንክብካቤ ለልጆቻቸው ስለሚያደርጉ ሀሳባቸውን ሰብስበው ስራ ላይ የመዋላቸው ነገር በጣም ጥሩ ነው እና በሰራተኞች ላይ በእናት ሰራተኞች ላይ መረጋጋት፣ ውጤታማ መሆን እንዲህ እንዲህ አይነት ነገሮችን አምጥቷል።
ፎቶ ካሜራ ፎቶ